የስንቄ ስርዓት በሚገኝባት ኢትዮጵያ ሴትን የሰላም ሚኒስትር ማድረግ ብርቅ አይደለም። በተጓዥ ጋዜጠኛ ሄኖክ ስዩም። የአምባሳደሯ ርዕሰ ብሔር ሰሞነኛ አጀንዳው ነው። ኢህአዴግ ከዚህ ቀደም ወይዘሮ ገነት ዘውዴን ፕሬዝደንት ለማድረግ ከጅሎ ሕዝቡ ወግ አጥባቂ ስለሆነ እንዲህ ያለው ነገር ላይ ፈጥነን ባንገባ ስለመባባሉ አንብበን ነበር። በእርግጥ ሕዝቡ ወግ አጥባቂ ቢሆንም ሴት ቤተ መንግስት መግባቷን ግን ቤተ መንግስት ከገቡት ሹማምንት በላይ የተሻለ ግንዛቤ ያለው ይመስለኛል። የኢትዮጵያ ሰለሞናዊ ስርወ መንግስት አንዲት ጠንካራና ስልጣኔና ጥበብ መስጧት ለልምድ ልውውጥ ባህር ማዶ ያቀናች ኢትዮጵያዊ ንግስት ላይ የተመሰረተ ስለመሆኑ ሲተረክና ሲቀባበል የኖረ ሕዝብ ቤተ መንግስትና ሴት ያላቸውን ተዛምዶ ከባህር ማዶ ከመጣ የሴት መብት ይከበር ጩኸት በፊት አስቀድሞ የተገነዘበ ነው። አምባሳደር ሳህለ የመጀመሪያዋ ሴት አይደሉም። ከእሳቸው በፊት ቤተ መንግስት የገቡ ጠንካራ ሴቶች ነበሩን። የኢፌዴሪ መንግስት የመጀመሪያዋ ሴት ፕሬዝደንት እንጂ የኢትዮጵያ መንግስት የመጀመሪያዋ ሴት ፕሬዝደንት አለመሆናቸውን መቀበል ይኖርብናል። በኢትዮጵያ እንደ ዮዲት ያሉ ኃይለኛ ንግስቶች ተነስተው 40 ዓመት ገዝተዋል። ቀደም ያለውን ጊዜ ብንመለከት እንኳን የህንደኬ ወርቃማ ታሪክ የማይረሳ ነው። በቤተ መንግስት ውስጥ መግባት ብቻ ሳይሆን ቤተ መንግስቱን በመዘወር በኩልም ፊት ለፊት የነበሩ ንግስቶች ነበሩን። የጎንደሯ እቴጌ ምንትዋብ ለዚህ ግንባር ሆነው የሚቀመጡ ሴት ናቸው። በጎንደር ቤተ መንግስት የንጉሱ ሞግዚት ሆነው ሀገር መርተዋል። ንግሥተ ነገሥታት ዘውዲቱም እንዲሁ በወንበሩ ቁንጮ ሆነው በሰለሞናዊው ስርወ መንግስት ለመጨረሻ ጊዜ የተቀመጡ ሴት ናቸው። ኢትዮጵያ እንደ ባቲ ድል ወንበሯ ያሉ ድንቅ ጀግኖችን ያፈራች አገር ናት። በጌዲዮ አኮማንዬ የተባለ የሴቶች ስርወ መንግስት ተመስርቶ እንደነበርና ሴቶች የሁሉ ነገር ባለቤቶች ሆነው ሀገር እንደመሩ ይነገራል። በሲዳማ ተረክ ትልቅ ስፍራ የሚሰጣት ንግሥት ፉራም ብትሆን ሴት የሚያነግስ ብቻ ሳይሆን ስሟን የማይረሳ ባህል ባለቤትነታችንን ያሳየናል። ጀጎልን ከመሩት አሚሮች መካከል ሴት መሪ እንደነበረች ታሪክ ይነግረናል። ቤተ መንግስት መግባት ብቻ ሳይሆን በቤተ መንግስቱ እንዳሻው በማዘዝና በመፍለጥ በመቁረጥ ከመሪው ያላነሰ ሚና የተጫወቱ ጀግና ሴቶችንም ቢሆን ታሪካችን ያውቃቸዋል። እቴጌ መነን ወይም ሃሊማ የተባሉት የዘመነ መሳፍንቱ የራስ ጉግሳ እናት በዘመነ መሳፍንት ብርቱዎችን የጦር ጀግኖችና መሳፍንት ሳይቀር እኩል ጦር ሜዳ ውለው በመግጠም የልጃቸውን ራስነት የራሳቸውን የቤተ መንግስት እቴጌነት አስከብረዋል። በኢትዮጵያ እንደ ሲንቄ አይነት ድንቅ ባህላዊ እሴት ካለ ሴት የሰላም ሚኒስትር መሆኗ የዘገየ እንጂ የፈጠነ ውሳኔ አይመስለኝም። በኢትዮጵያ ነባር ባህል ብርቱ ሴቶች ምትክ የለሽ ስፍራ አላቸው። እንደ ጣይቱ ከብርቱዎቹ ነገስታት ጎን ጓዳ ሆነው ሀገር የሰሩ ሴቶች ብዙ ናቸው። አምባሳደር የኢፌዴሪ ፕሬዝደንት ሆነዋል። ሁለት ነገር እመኝላቸዋለሁ። የውጭ ጉዳይ የግንኙነት ጥበቧ በወታደራዊና በልማታዊ መንግስት ተከታታይ መዘበራረቆች የተበላሸውን ግንኙነት እንዲያድሱ፣ በኢትዮጵያ የሁሉም እናት ሆነው ስሞትልህ እያሉ ሰላምን እንዲማልዱ እመኝላቸዋለሁ። የእናትነት መንፈሳቸው ድፍን ኢትዮጵያን አረስርሶ በሚያምረው ሽበታቸው ቀለም ልቡ ያበጠ ሁሉ በፍርሃት የሚንበረከክበትን መንፈስ እንዲሰጣቸው እመኛለሁ። አበቃው።